ልጆ ቀን እየተጫወተ ወይም ሌሊት በእንቅልፍ ሰዓት ይነስረዋል? የአዋቂዎችና የህፃናት የነስር ምክንያት ምንድን ነው? ነስር እንዴት ማከም እንችላለን? አንድ ሰው ነስር ቢያጋጥመው የመጀመሪያ እርዳታ የሚባሉት የትኞቹ ናቸው? በተደጋጋሚ የሚከሰት የነስር ምክንያትስ ምን ምን ናቸው?
ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች እንዴት ናችሁ? ዛሬ ስለ ነስር የምንነጋገር ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት።
ወደ ነስር እንመለስና ነስር በሁለት አይነት መንገድ ይከፈላል። የመጀመሪያው anterior nasal bleeding ወይም anterior epistaxis የሚባለው ነው። ይህ ብዙ ጊዜ የሚያጋጥመን ከ90% በላይ የሚያጋጥመን ሲሆን በአፍንጫችን የፊተኛው ክፍል ላይ ብዙ የደም ስሮች ስብስብ ሳለ እዛ አካባቢ ያለው የደም ስር በማንኛውም መንገድ ሲቆጣ ወይም ሲወጠር ወይም ሲፈነዳ የሚከሰት የነስር አይነት ሲሆን፣ ሁለተኛው ወይም posterior nasal bleeding የምንለው ደግሞ በእድሜያቸው ገፋ ያሉ ሰዎች ወይም አዋቂዎች ላይ የሚከሰት ነገር ነው። ዋና ዋና የነስር ምክንያቶቹ ምንድን ናቸው? አንደኛ የአፍንጫ አደጋዎች። አደጋዎች ስንል ከቀላሉ ከእጃችን መጎርጎር ወይም በእጃችን ከምንነካው ነገር አንስቶ እስከ መውደቅ አደጋ ድረስ የአፍንጫን ጉዳት ከደረሰ እነዚህ የደም ስር ስብስቦች ወይም blood vessel plexus የምንላቸው ነገሮች ሊበተኑ ይችላሉ። ሲበተኑ ወይም ሲበጠሱ ደግሞ ደም ሊፈሰን ይችላል። ሁለተኛ ደግሞ እንደ ልምድ አድርገን አፍንጫችን የምንነካካ ሰዎች ይህ ነገር ማቆም ይኖርብናል። ለነስር ሊያጋልጠን ይችላል። ሶስተኛ ምክንያት ደግሞ አለርጂ ነው። አለርጂ ያላቸው ሰዎች ደም ስራቸው ብዙ ጊዜ ሊወጠር ይችላል፣ congested ሊሆን ይችላል። በዛ ምክንያት የሆነ ሰዓት ላይ ነስር ሊያጋጥማቸው ይችላል። አራተኛው ምክንያት ደግሞ ደረቅና እርጥበታማ ያልሆነ ደረቅ የአየር ንብረት፣ በተለይ ሌሊት ላይ ወይም ቀን በፀሐይ ወቅት ከፍተኛ የሆነ የአየር ድርቀት ወይም humidity በጣም ስለሚቀንስ ይህም የደም ስሮች በቀላሉ እንዲበተኑ ወይም ደግሞ እንዲበጠሱ ሊያደርግ ይችላል። ሌላው አዋቂዎች ላይ ደግሞ የሚያጋጥመን ምክንያት የደም ግፊት መጨመር ካለ እነዚህ ነገሮች ለነስር ያጋልጣሉ ማለት ነው። ስለዚህ የነስር ምልክቶቹ ምንድን ናቸው? በጣም ግልጽ ነው። ደም መፍሰስ ብዙ ጊዜ የሚያጋጥመን በአንደኛው የአፍንጫ ቀዳዳ ሲሆን በጣም ኃይለኛ ከሆነ ግን በሁለቱም የአፍንጫ ቀዳዳዎች ደም ሊፈስ ይችላል። በሁለቱም የአፍንጫ ቀዳዳዎች ደም መፍሰስ ካለ ግን systemic cause ወይንም የደም ያለመርጋት ችግሮች መመርመር አለበት። ታዲያ የመጀመሪያ እርዳታ የሚባሉት የትኞቹ ናቸው? የመጀመሪያው ነገር አለመደንገጥ፣ ራስን ማረጋጋት። እኛም ላይ ወይም ሰው ላይ ነስር ካጋጠመ መደንገጥ አያስፈልግም። መረጋጋት፣ ከዛ ደግሞ በፍጥነት አፍንጫን ለመያዝ መሞከር። ይህን ስናደርግ ማድረግ ያለብን ነገር ልንገራችሁ። ቀጥ ብሎ መቀመጥ፣ ያ ማለት ወደ ላይ ቀና ሳትሉ ወደታች ጎንበስ ሳትሉ ቀጥ ብሎ መቀመጥ። በመቀጠል ሁለቱም የአፍንጫ ቀዳዳዎች በአውራ ጣትና በጠቋሚ ጣት ግጥም አድርጎ ቢያንስ ከ5 እስከ 10 ደቂቃ በደንብ መያዝ። በዚህ ወቅት ወደ አፍ የሚመጣ ደም ካለ መትፋት፣ የምትተነፍሱት በአፋችሁ ይሆናል ማለት ነው። ነስሩ ከቆመ በኋላ አፍንጫን አለመነካካት፣ እነዚህ የመጀመሪያ እርዳታዎች ይባላሉ። ሆኖም ግን ነስሩ በ10 ደቂቃ ውስጥ ካልቆመ፣ በተለይ 10 ደቂቃ ሙሉ በደንብ ይዛችሁት ነስሩ ካልቆመ በአፋጣኝ ሕክምና የሚፈልግ ነገር ሊሆን ይችላል። ይህ ነገር ህፃናት ላይ ቢከሰትስ ምን ማድረግ አለብን? የልጆች ነስር ያስደነግጣል፣ እውነት ነው። ሆኖም ግን ቴክኒኮቹ ተመሳሳይ ነው። ለአዋቂም ለህፃንም የምንጠቀመው ቴክኒክ 10 ደቂቃ በደንብ መያዝ፣ በመቀጠል መልቀቅና check ማድረግ። ደሙ ከቆመ ምንም ችግር የለው ማለት ነው። ካልቆመ ግን ሕክምና ይፈልጋል። ብዙ ሰዎች የሚሸውዱት ወደ ኋላ በማንጋለል አፍንጫቸውን ይዛሉ። ይህ በራሱ ደም ወደ ውስጥ እንዲፈስ ያደርጋል እንጂ ደሙን ሊያቆምልን አይችሉም። ስለዚህ አንገታችን ወደ ላይ ማንጋጠጥ ምንም ጥቅም የለውም፣ ማቆም አለብን። ሌላው ማስጠንቀቂያ ከነስር በኋላ ሶፍት ወይም ሌላ ነገር ወደ አፍንጫ መጠቅጠቅ ወይም ማመቅ ብዙ አይመከርም። ሌላው ህጻናት ላይ ከከሰተ ይህ ነገር የልጆን ሁኔታ በቅርብ መከታተል ያስፈልጋል። አንዳንድ ጊዜ የደም ማነስ ሊያስከስትባቸው ይችላል እና ጥንቃቄ ያስፈልጋቸዋል። ስለዚህ የልጆችን ሆነ የአዋቂዎችን ነስር መከላከል ይቻላል? አዎ ይቻላል። የመጀመሪያው ቴክኒክ የአፍንጫችንን የውስጥ ክፍል ማለስለስ። በጣም ቀላል ዘዴ ልንገራችሁ። ይህም በቫዝሊን ውስጡ ማለስለስ ይቻላል። አብዛኛው ነስር የሚከሰተው በተለይ ህጻናት ላይ የሚከሰተው በደረቅና በቀዝቃዛ አየር ንብረት ወይም በደረቅና በሞቃታማ አየር ንብረት ሊሆን ይችላል። ስለዚህ የውስጠኛውን የአፍንጫ ክፍል በተለይ ማታ ማታ ሲተኙ በደንብ በ petroleum jelly ወይም ደግሞ በቫዝሊን ማለስለስ ተገቢ ነው የሚሆነው። ሌላው መከላከያ point ደግሞ ልጆች አፍንጫቸውን ለአደጋ እንዳያጋልጡ አስሬ እንዳይነካኩ ማድረግ፣ የልጆችን ጥፍር ማሳጠር ወይም ጥፍራቸው እንዳያድግ ማድረግ፣ ጉንፋን ወይም አለርጂ ካለ ደግሞ በአግባቡ ማከም፣ መድኃኒቶችን ያለ ሐኪም ትዕዛዝ ያለ አግባብ መውሰድ አያስፈልግም። አስቸኳይ ሆስፒታል መሄድ ያለበት መቼ ነው? ነስር አጋጥሞን በአስቸኳይ ሆስፒታል መሄድ ያለብን አንደኛ ከ10 ደቂቃ በላይ የማይቆም ከሆነ፣ ሁለተኛ የሚፈሰው ደም በአማካኝ ከ60 ሲሲ በላይ ከሆነ፣ ራስ ማዞር ወይም ራስ መሳት ካለ፣ ከነስር በተጨማሪ ደግሞ ሌሎች የቆዳ ክፍሎች ላይ መበለዝ ስሜት ወይም ደግሞ የደም መፍሰስ ስሜት ካመጣ ይህ በአስቸኳይ ምርመራና ሕክምና የሚሻ ነገር ነው። ስለዚህ ህፃናትና አዋቂዎች ላይ በተደጋጋሚ ነስር የሚያጋጥመው ለምንድን ነው? አንደኛውና ዋነኛው ችግር የምንኖርበት አካባቢ ይወስነዋል። በተለይ ደግሞ ደረቅ የአየር ንብረት ካለ፣ ጠራራ ፀሐይ ሊሆን ይችላል፣ ወይም ማታ ማታ ደረቅ የአየር ንብረት ያለበት ክፍል የምንተኛ ከሆነ በብዛት ይህ ነገር ሊያጋጥመን ይችላል። ሁለተኛው ምክንያት ደግሞ የአፍንጫ አለርጂ ወይም ተደጋጋሚ ጉንፋን ካለ፣ ጉንፋን ካለ ወይም አለርጂ አለ ማለት ደም ስሮች አፍንጫችን ውስጥ ይወጠራል ወይም ሰፋፊ የሆኑ ደም ስሮች ሊኖሩ ይችላሉ። እነዛ ደግሞ በተለያየ ምክንያት ከፈነዱ ወይም ከተበጣጠሱ ደም ስር ከተከፈተ ቀጥታ ደም ሊደማ ይችላል። ስለዚህ ነስሩ ይከሰታል ማለት ነው። ሶስተኛው ተደጋጋሚ የነስር ምክንያት ደግሞ የአፍንጫ የደም ስሮች የአፈጣጠር ችግሮች ካሉ፣ የአፈጣጠር ችግር ስንል ገና ከአፍንጫ አፈጣጠር ጀምሮ ከህፃነታችን ጀምሮ ለየት ያሉ ተፈጥሮች ካሉ እነሱም ለደም ስር ችግሮች ወይም ለነስር ያጋልጣሉ ማለት ነው። አራተኛው ምክንያት ደግሞ የነጭ የደም ሴሎች ወይም platelet የሚባለው የቁጥርና የስራ መቀነስ። በቁጥር ደረጃ platelet count የምንለው ከ150 ሺህ በታች ከወረደ thrombocytopenia ወይም የ platelet ቁጥር መቀነስ ይባላል። ይህ ለደም መፍሰስ በተለይ ደግሞ ከ20 ሺህ በታች ከሆነ በድንገተኛ አደጋ ብቻ ሳይሆን በቀላሉ በራሱ ጊዜ ሊፈስ ይችላል ማለት ነው። ስለዚህ የነጭ የደም ሴሎች ስራ መቀነስ ወይም ቁጥር መቀነስ ለተደጋጋሚ የነስር ችግር ያጋልጣል። አምስተኛው ተደጋጋሚ የነስር ችግር ምክንያት ደግሞ አፍንጫ ላይ የሚደርስ ጉዳቶች ወይም በአደጋ ሊሆን ይችላል ወይም ደግሞ በንክኪ ሊሆን ይችላል። እጃችን የማያርፍ ከሆነ ወይም ደግሞ ቦክሰኛ የምንኖር ከሆነ ወይም አደጋዎች በተደጋጋሚ የሚደርሱብን ከሆነ አፍንጫችን ቅርጹ ሊቀየር ይችላል። የደም ስሮችም ሊበጣጠሱ ይችላሉ። ስድስተኛው የተደጋጋሚ የነስር ምክንያት ደግሞ አፍንጫ ውስጥ የሚከሰቱ እባጮች ካሉ፣ ሳይታወቁ polyp ኦች ካሉ ወይም hemangioma ካለ፣ እነዚህ የመሳሰሉ ነገሮች ካሉ ከፍተኛ የደም መፍሰስ ሊያስከትሉ ይችላሉ። ሌላውና የመጨረሻው case ከስንት አንድ የሚከሰተው ነገር ደግሞ የደም ካንሰር ነው። የደም ካንሰር የመጀመሪያው ምልክት ምናልባት ነስር ብቻም ሊሆን ይችላል። ሆኖም ግን ነስር ያጋጠመው ካንሰር ያጋጥማል ማለት ግን አይደለም። ከስንት አንድ ግን አንዳንድ ጊዜ የደም ካንሰር የመጀመሪያው ምልክት ነስር ብቻ ሊሆን ይችላል እና ነስር ያለብን ሰዎች በትክክል ምርመራ ማድረግ ተገቢ ነው። አዋቂዎችም ሆነ ህጻናት ላይ ነስር ከተከሰተ የደም ምርመራ ማድረግ ተገቢ ነው የሚሆነው። ለዛሬ ያለኝ መረጃ ይህን ይመስላል። ጥያቄ ካላችሁ ከታች comment ላይ አስፍሩልን።